ውድ የአባቴ ልጆች፣ የጌታ ጸጋና ሰላም ለእናንተ ይሁን። ሻሎም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ጌታ ይመስገን። ዛሬም እንደገና ሳራ ነኝ ከእናንተ ጋር የእግዚአብሔርን ቃል አጭር ጊዜ ወስደን የምንከፋፈለው። ክብር ለኢየሱስ ይሁን። የዛሬ መልእክታችንን የተወሰደው ከትንቢተ ሆሴዕ ምዕራፍ 10 ቁጥር 12 ላይ ያለውን አንብበን እንጸልያለን። እግዚአብሔር መጥቶ ጽድቅን እስኪያዘንብላችሁ ድረስ እሱን የምትሹበት ዘመን ነውና ለእናንተ በጽድቅ ዝሩ። ሃሌሉያ። እናመሰግንሃለን እግዚአብሔር የዘላለም አምላክ አብ አባት ሆይ፣ ዛሬም እንደገና እድልን ሰጥተህን እግዚአብሔር ሆይ እንድንኖር ፈቅደልን በፊት ስለተገኘን ክብርና ምስጋና ለታላቁ ስም ይሁን። አባትና አምላክ እለምንሃለሁ እንደገና አንዲትም ቃል ብትሆን የሰማይ አባት እንድትናገርን፣ ጌታ መንፈስ ቅዱስ የቃልህን ምስጢር እንድትገልጥልን እለምንሃለሁ። እኔን ደካማ ልጅን ከዚህ ሰውረኝ፣ በጌታ በኢየሱስ ስም አሜን፣ አሜን፣ አሜን። የዛሬ መልእክታችንን እንደዚህ ብያለሁ። ለእናንተ ግን በጽድቅ ዝሩ። ለእናንተ ግን በጽድቅ ዝሩ። እኔ በጽድቅ መዝራት አለብኝ። እግዚአብሔር አምላክ እኔና እናንተን እዚህ ምድር ላይ ያስቀመጠን ሁልጊዜም እንደምለው ዓላማችን አንድና አንድ ነው። ምድሪቷ ላይ ጽድቅን እንድንዘራ፣ ምድሪቷ ላይ መልካምን ነገር እንድናፈስ፣ መልካምን ነገር እንድንተክል እግዚአብሔር አስቀምጦናል። ኮንትራታችንን አልቆ እስከምንሄድ ድረስ ሰው ሆይ እግዚአብሔር ካንተ የሚፈልገው ይሄ ነው። ምድር ላይ እውነትን እንድንዘራ ወገኖች። ይህ ስፍራ ስትመለከቱት እግዚአብሔር እስራኤላውያንን ለጉብኝት ሊጎበኛቸው ወደ እነሱ በመጣበት ጊዜ የጉብኝት ጊዜያቸው እየደረሰ ሲሄድ ወደ እግዚአብሔር ተመለሱ፣ መልካምን ነገር አድርጉ፣ እውነትን ተከተሏት፣ ለሰው ሁሉ መልካምን አድርጉ፣ እግዚአብሔርን አምልኩ የሚል መልእክት ነው የተላለፈ። ዛሬ በዚህ ዘመን ያለነው ክርስቲያኖች እኔና እናንተ እግዚአብሔር መጥቶ ጽድቅን እስኪያዘንብልን ድረስ፣ እግዚአብሔር መጥቶ ወደ ራሱ እስኪሰበስበን ድረስ፣ መጥቶም እኛን ባስቀመጠን ስፍራ እስከሚያገኘን ድረስ እግዚአብሔር በጽድቅ ምድሪቷ ላይ እንድንዘራ፣ በጽድቅ ራሳችንን ላይ ዘሬን እንድንዘራ ይፈልጋል። ስለ ጽድቅ አንዳንድ ነገር ለማየት ሞከርኩና እንዲህ የሚል ቃል አገኘሁ። ጽድቅ ማለት እውነት የሆነውን ነገር በሰው ፊት በሰው ልብ ውስጥ መትከል፣ ለሰው እውነተኛውን መስመር ማሳየት፣ ክፋት የሌለበትን ተንኮል የሌለበትን ኑሮ መኖር። በእንግሊዝኛው "Righteousness is the quality of being right" ይላል። ደስ ይለኛል ቃሉ። "It is acceptable standard of life" ይላል። ትክክለኛ የሆነው ኑሮ መኖር፣ ትክክለኛ የሆነውን ነገር ማድረግ ማለት ነው። ሳይኮሎጂስቶች ሰዎች የሁለት ነገር ውጤት ነው ብለው ያምናሉ። የተፈጥሮና ከአካባቢ የሚያገኙት፣ nature and nurture። በተፈጥሮ ከእናት ከአባት ወርሰን የምንወስደው ባህሪ አለ። በተለይ ባህሪን በተመለከተ ነው። ወስደን የምናድገው personality አለን። አያችሁ ወላጆች፣ ትልቅ responsibility አለብን። ዘርን መዝራት የምንጀምረው ከቤታችንን ነው። በልጆቻችንን ላይ ዛሬ እኔና እናንተ ምን እየዘራን እንደሆን እንድናስብ ያስፈልጋል። ይሄ ቃል የተሰጠን ለዚህም ጭምር ነው። እኔ ልጆቼ ላይ ምን እየዘራው ነኝ? የሶስት ልጆች እናት ነኝ። እናንተ ልጆቻችሁ ከእናንተ ተምሮ እያደጉ ያሉት ምንድን ነው? አንድ ልጅ የተመጣጠነ ምግብ ያስፈልገዋል ለማደግ፣ ካላገኘ ይቀጭጫል። በተለይ የተማራችሁ ወላጆች ይሄንን ትረዳላችሁ። ወገኖቼ፣ ክርስትና አንድ ሰው ሙሉ አቅም ይዞ ማደግ የሚችለው ይሄ element ሲኖርበት ብቻ ነው። Spirituality ሙሉ የሆነ እድገትን እንድናሳድግ እግዚአብሔር የሰጠንን እነዚህን ውድ ስጦታዎች በእግዚአብሔር ፍቃድ፣ በእግዚአብሔር ሀሳብ እንድናሳድጋቸው፣ መልካምን ዘር በእነሱ ላይ እንድንዘራ እግዚአብሔር ይፈልጋል፣ እግዚአብሔርም ይጠይቀናል። ዛሬ ምናልባት እውነት ነው፣ ፍጹም የሆነ ወላጅ የለም፣ ፍጹም የሆነ ልጅም የለም። እግዚአብሔር በረዳን መጠን ሁላችንንም የምንችለውን ያወቅናትን ያክል ልጆቻችንን ላይ invest ለማድረግ ቀንና ሌሊት እንተጋለን። ምን አይነት ነገር invest እያደረገን ነው እነሱ ላይ? ምን አይነት ዘር እየተዘራ ነው? ልጆች ይዞ እያደጉት ያሉት ምንድን ነው ወገኖች? ፍቅርን በእነሱ ህይወት የምንዘራ ከሆነ፣ ምክንያቱም ከቤት ነው የምንጀምረው። ዘር መዝራት የምንጀምረው፣ መትከል የምንጀምረው ትውልድ ላይ ነው፣ ከልጆቻችን ነው የሚጀምረው። በውስጣቸው የተከልነውን ያበቅላሉ። እውነት ነው። ሰው ከአካባቢም ይማራል፣ ከትምህርት ቤት እንማራለን፣ ከምናየው እንማራለን፣ ከምናነበው እንማራለን፣ ከብዙ ከጓደኛ እንማራለን፣ ብዙ ነገር እንማራለን ከአካባቢው። ስለዚህ ሰው የዚህ ሁለት ነገር ውጤት ባህሪው ከሆነ የመጀመሪያውና ዋናው እኛ ጋር ካለ ወገኖቼ እንዴት ነው? በተለይም ልጆቻችሁ በእናንተ ቁጥጥር ስር ያላችሁ ወላጆች አሁን መከፈል ያለበትን ዋጋ ብትከፍሉ ይሻላል። እንደ እግዚአብሔር ፍቃድ የሚከፈለውን ዋጋ ከፍላችሁ ልጆቻችሁ ላይ invest አድርጉ። እኔ የማወራው ስለ spiritual investment ነው። ምን እየዘራ ነው ወገኖች? አልፈንስ በቤተ ክርስቲያን አካባቢ ከኛ ጋር ከሚኖሩት ሰዎች፣ አብረን ከምናመልከው፣ አብረን ከምንሰራው ሰዎች ላይ ምን እየዘራን ነው? የእግዚአብሔር ቤተሰቦች፣ ዛሬ ይህንኑ ጥያቄ እንድንጠይቅ፣ ራሳችንን እንድንጠይቅ እግዚአብሔር መንፈስ ቅዱስ ስላሳሰበኝ ይህንን አንድ ነገር ሁለት ብለን ነው የምንጸልየው።
የሰማይ አምላክ እግዚአብሔር ግን ስሙ ይባረክ። ዛሬም እንደገና እኔንና እናንተን ማድረግ የሚገባንን እግዚአብሔር እያስታውሰን ነው። ረስተን እንደሆን፣ ዘግይተን እንደሆን፣ ወደኋላ ትተን እንደሆን፣ በምድርቷ ላይ እየተዘራ ያለው ዘር ዛሬ ወገኖቼ ሁሉ እግዚአብሔርን የሚያስደስት አይደለም፣ አይደለም። ትውልድ ይዞ እየወጣ ከምድርቷ ላይ እያጨደ ያለ ነገር ወገኖቼ እውነት የተዘራ ዘር ነው? እውነት መልካምን ዘር ዘርተናል ወገኖች? ምናልባት ምድሬ እየተረማመሰች ያለችው አባቶቻችን ቅድመ አባቶቻችንን ምናልባት የዘሩት ዘር ይሁን? እኔ ጥያቄውን ለእናንተ ተዋለሁ፣ ግን እንድጠየቅ ስላሳሰበኝ እኛ እዚህ ጋር ያለነው በስሙ የተጠራን ሕዝብ የእግዚአብሔር ቤተ ክርስቲያን እኛ ነን። Of course ምን እየዘራን ነው ወገኖች? ዘራችንን ምን ይመስላል? ሰው ያለውን ነገር ነው የሚሰጠው። ምንድን ነው የያዝነው? የሞላን ምንድን ነው ወገኖች? ከአካባቢ የተማርነው የወሰድነው ሁሉም ይጠቅማል፣ ሁሉም ያስፈልጋል፣ ሁሉ ግን የሚጠቅም አይደለም። ጳውሎስም እንደሱ ነው ያለ። አስፈላጊ ነው ከአካባቢ መማር ያስፈልገናል፣ ማንበብ። የሚጠቅመውን ግን እንደ ባለ አእምሮዎች እንድንለቅም ያስፈልጋል። ምክንያቱም ያ ስለሚወጣ በሰዎች ላይ በአንድም በሌላም ተጽዕኖ እንፈጥራለን። በጣም ተጽዕኖ የሚፈጥሩ ሰዎች አሉ። ግን ተጽዕኖ የማይፈጥር ሰው አለ ብዬ አልገምትም። Potential ያላቸው significant የሆነ impact influence ያደርጋሉ። ምን እየዘራን ነው ወገኖች? እግዚአብሔር ዛሬ ይጠይቀናል። ይሄንን ዘርህ መልካም ዘር፣ ግማሹ መልካም ዘራ ይላል ጌታ ኢየሱስ በምሳሌ ስነግራቸው፣ ግማሹ መንገድ ላይ ወደቀ፣ ግማሹ ጥሩ ማሳ ላይ ወደቀ፣ ግማሹ ድንጋይ ላይ ወደቀ፣ ግማሹ አሸዋ ላይ ወደቀ። የምንዘራውን ብቻ ሳይሆን የምንዘራበትንም ስፍራ እግዚአብሔር እንድናውቅ ይፈልጋል። ዘራችንን መልካም ዘር ከሆነ የት ጋ ነው እየተዘራ ያለው? የሚበቅልበት ስፍራ ነው። እግዚአብሔር ይህንንም ይጠይቀናል። ጥንቃቄ እንድናደርግ እግዚአብሔር ዛሬ ይፈልጋል። ዘመኑ ክፉ ነው። ሁሌም እንደምንለው ሁላችንንም በጣም ብዙ ነገር ወገኖቼ ተደበላልቆ ነው ያለው። አሁን ከሁሉ ብዙ ነገር መስመራቸውን ለቆ ነው ያለው። አሁን ክርስትናችን ጥያቄ ውስጥ እስከሚገባ ድረስ ያለው ነገር ትናንትና ስለ መለየት እግዚአብሔር አንድ ነገር ብሎን ነበር። የእግዚአብሔር ነገር ያለባችሁ እናንተ ከክፋት ተለዩ የሚለውን እግዚአብሔር አንድ ነገር ውስጣችንን አስቀርቶልናል ብዬ አምናለሁ። ዛሬ ወገኖቼ ብዙ ቋንቋችንን የተደበላለቀበት ጊዜ ነው ያለ። ከምድር ጀምሮ ዓለም ላይ ያለውን እየሆነ ያለውን ትመለከታላችሁ። ማን ነው ዛሬ ቆሞ መልካም ዘርን ለማዝራት የቆረጠ? እውነትን እውነት ነው ብሎ የቆመ? እግዚአብሔር ግን ይጠይቀናል። እናንተ እግዚአብሔርን የምትሹበት ዘመን ነውና በጽድቅ ዝሩ። ይህ ብቻ ነው ወደ እግዚአብሔር የሚያደርሰን ወገኖች። ወደድንም ጠላንም ሰው የዘራውን ያጭዳል እኮ። ይሄ biblical ነው፣ እውነት ነው። ሰው ስንዴ ዘርቶ ጤፍ ሊያጭድ አይችልም፣ አይችልም ወገኖች፣ አይችልም። ስለዚህ ዛሬ እኛ የምንዘራው ዘር፣ ልጆቻችን ላይ የምንዘራው ዘር፣ አካባቢ ላይ የምንዘራው ዘር፣ ህዝብ ላይ የምንዘራውን ዘር ነገ የሚያጭዱት አሉ፣ እኛም ጭምር ማለት ነው። እኛ ብቻ አናጭድም፣ ሌሎች አሉ። እኛ ተጽዕኖ የፈጠርንባቸው ያንን ዘር የሚያጭዱት፣ ከኛ ጋር share የሚያደርጉት። ምን እየዘራን ነው ወገኖች? በትንቢተ ሚክያስ ምዕራፍ 6 ቁጥር 8 ላይ ስትመለከቱ ሰው ሆይ እግዚአብሔር ካንተ የሚሻ ምንድን ነው እያለ ይጠይቃል። መልካሙን ነገር እነግርሃለሁ፣ ፍትህን ታደርግ ዘንድ፣ ምሕረትን ትወድ ዘንድ፣ ከእግዚአብሔር ጋር በትህትና ትሄድ ዘንድ አይደለምን ይላል። ሃሌሉያ። ይህ ነው ወገኖቼ የምንዘራው ዘር። እግዚአብሔር በትህትና ከእርሱ ጋር እንድንሄድ ይፈልጋል። ትሁቶች ትሁቶች ምድርን ይወርሳሉ፣ የዋሆች ምድርን ይወርሳሉ። የማቴዎስ ወንጌል ምዕራፍ 5 የተራራው ስብከት golden rule ነው እሱ። መዝራት ይሄ ነው። ትሁት ሰው እግዚአብሔርን ይፈልጋል፣ መልካምን ያደርጋል፣ ሌሎቹን ያስቀድማል፣ ለሌሎች ያዝናል፣ አስፈላጊ የሆነውን መስዋዕት ይከፍላል በእውነት ላይ ቆሞ። ለዚህ ነው ዛሬ ጊዜ ሳለን፣ ቀን ሳለ ሩጥ፣ ቀን ሳለ መልካሙን አድርግ ሰለሞንም ያለ። ምክንያቱም ምሽትም ይመጣል፣ ማድረግ የማንችልበትም ጊዜ ይመጣል ወገኖች። ለዚህ ነው ወላጆች በተለይ ልጆቻችሁ ገና ከሆኑ አሁን እግዚአብሔር በረዳችሁ መጠን ጥሩ ዘርን መዝራት የምትችሉበት እድል አላችሁ። ጅማሬያችንን ከዛ ስለሆነ ነው እኔ ሁል ጊዜ ወደ ቤተሰብ የሚመልሰው። የዚህ ፕሮግራም ዋናው ዓላማ objective ም የልጆች ጉዳይ ነው፣ የትውልድ ጉዳይ ነው። አንተ በምሕረት ዝራ፣ አንተ እውነትን በማድረግ እንድትዘራ እግዚአብሔር ይፈልጋል። ሰው ሆይ እግዚአብሔር ካንተ የሚሻው ምሕረትን ትወድ ዘንድ። ሃሌሉያ። ምሕረት የተደረገለት ሰው ምሕረትን ያደርጋል። ምሕረትን የሚያደርግ ሰው ምሕረትን ያጭዳል። ፍቅርን የሚተክል ሰው ፍቅርን ያጭዳል። በልጆቻችንን ውስጥ ፍቅርን ከተን በፍቅር አድጎ ከሆነ ወገኖቼ ከዛ ፈቀቅ አይሉም። ያንን value ይዞ ካደጉ እነግራችኋለሁ፣ እግዚአብሔርም ስለምረዳ ምሕረትን አድርጉ። ጥላቻን ለልጆች አታስተምሩ። ጥላቻን ለ community፣ ምስኪን ለሆነ ሕዝብ አታስተምሩ። ስለምናጭድ ብዙ የዋሆች አሉ፣ ብዙ innocent የሆኑ አሉ። የነገርናቸውን የሚቀበሉ፣ የሚያምኑ። ምናልባት ከፊት ፊት መስመር ላይ ያለን ሰዎች እግዚአብሔር ይርዳን። እኔ ሰባኪም አይደለሁም፣ የቴዎሎጂ ተማሪም አይደለሁም። እግዚአብሔር ግን ያስተማረኝን፣ በሕይወት ያለፍኩበትን፣ እግዚአብሔር ያሳየኝን፣ ከእግዚአብሔር የተቀበልኩትን ነው ከእናንተ ጋር share ማድረጉ። ወገኖቼ፣ እግዚአብሔር ማንም ባያየን የእግዚአብሔር ዓይኖች ስለሚመለከቱን መልካምነት ነገ መልሶ ወደኛ ስለሚመጣ ክፋትም ይመጣል። ክፋትንም ከዘራን ማለት ነው። ለእናንተ ግን በጽድቅ ዝሩ፣ ፍትህን አድርጉ ይላል እግዚአብሔር ቃል። Justice፣ ለተገፉት ማዘን ማለፍ ሳይሆን ማዘን፣ ጌታ ኢየሱስ እንኳን አልፎ አልሄደም። መንገድ ላይ ያገኛቸውን ሁሉ እየፈወሰ እየመገባቸው። ዛሬ ስንቶቻችንን ነን ምናልባት ለይተን ለይተን ለይተን? እግዚአብሔር ይርዳን። ፍትህን እንድናደርግ እግዚአብሔር ይፈልጋል። Background check ተደርጎ ነው እንደ እግዚአብሔር ያደረገው አይደለም። ለምስኪኖች የሚራራ አምላክ ነው እሱ። ለምስኪኖችም ፍትህ፣ እውነት ያስፈልጋቸዋልና። ለእናንተ ግን በጽድቅ ዝሩ ወገኖች፣ እግዚአብሔር መጥቶ ዋጋውን ስለሚከፍልልን ክብር ለኢየሱስ ይሁን። ማቴዎስ ምዕራፍ 5 ላይ ያለውን አንብበን እንጸልያለን። ምዕራፍ 5 ቁጥር 48 ላይ እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተ ደግሞ ፍጹማን ሁኑ። ሃሌሉያ። መልካሙን ስራችሁን አይቶ በሰማይ ያለው አባታችሁ እንዲያከብራችሁ ብርሃናችሁ እንዲሁ በሰው ፊት ይብራ። ሃሌሉያ። ይህ ነው ወገኖች በጽድቅ መዝራት። ሰው ስለሚያየን አይደለም የምናደርገው፣ እግዚአብሔር የሚከፍል አምላክ ስለሚያይ፣ የሚከፍል አምላክ ስለሚያይ፣ የሰማይ አባታችሁ ፍጹም እንደሆነ በስራችሁ ፍጹማን ሁኑ ይላል እግዚአብሔር ቃል። ያ ነው በጽድቅ መዝራት። ክብር ለእግዚአብሔር ይሁን። እግዚአብሔር መጥቶ የጽድቅን ዝናብ፣ እግዚአብሔር መጥቶ የሚወደው ልጄ ይሄ ነው ስለን ማንም ያንን ማጣት አይፈልግም። የዘራናቸው ዘሮች፣ በየቦታ የተዘሩ ዘሮች ፍሬያቸውን ማየት እንፈልጋለን። የማይፈልግ የለም። ልጆቻችን ጥሩ ነገር ላይ ደርሶ፣ ጥሩ ትምህርት ተምሮ መልካም ቦታ ደርሶ ማየት የማይፈልግ ወላጅ የለም። ዛሬ የምንዘራው ዘር ወገኖቼ ትልቅ አስተዋጽኦ አለው። ምን እየዘራን ነው? አንድ ነገር ብዬ እጸልያለሁ። አስቸጋሪ ጊዜ ውስጥ እያለፍን ነው ወላጆች። ልጆቻችንንም አስቸጋሪ ጊዜ ውስጥ እያለፉ ነው። ከኛ ይልቅ እንደውም ልጆች አሁን በ confusion ዓለም ውስጥ እያለፉ ነው ያሉት። እኔና እናንተ ቆመን በእግዚአብሔር ፊት ጸንተን ውጊያውን እየተዋጋን ካላሻገርናቸው አስቸጋሪ ነው ወገኖች። ስለዚህ ዛሬ እግዚአብሔር እንደምነግረን እንደምለን የምንዘራውን በመልካም ማጨድ እንድንችል፣ የምንችለውን እንድናደርግ እግዚአብሔር ስለሚፈልግ ልጆቻችንን መልካም ነገር እንዲያጭዱ፣ መልካም ነገር ወደ ምድርቷ እንዲመጣ፣ ምድርቷ መልካምን ነገር ለሁሉ የሚጠቅም ነገር እንድታበቅል፣ ፍቅርን እንድታበቅል፣ ሰው በሰላም ወጥቶ እንዲገባ፣ ወንድም ከወንድም ጋር እንዳይጣላ፣ ለምድርቷ ሰላም እንዲሆንላት፣ ለቤቴ ሰላም እንዲሆን፣ ነገሬ እንዲሰራ፣ እስራት ሁሉ እንዲፈታ፣ ለእናንተ ግን በጽድቅ ዝሩ። እንጸልያለን። ሃሌሉያ። ኦ እግዚአብሔር እናመሰግንሃለን። አባትና አምላክ አንተ ታላቅ ነህ። ዛሬም እግዚአብሔር ሆይ ስላስታወስከን በጽድቅ እንድንዘራ አንተ መጥተህ እግዚአብሔር ሆይ ዋጋችንን የምትከፍለን አምላክ አንተ ስለሆንክ፣ ዋጋችንን እግዚአብሔር ሆይ በትውልድ ልትከፍለን፣ በልጆቻችንን ልትከፍልልን አባት ሆይ ስለሰጠን ስለ ተስፋው ቃል እናመሰግንሃለን። እለምንሃለሁ ጌታ ሆይ እንደገና እኔና ወገኖቼ ይህን ቃል ለሚሰሙት እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ዛሬ እንደገና ራሳችንን እንድንፈትሽ አባት ሆይ የተሳሳትንበትን ይቅር እንድትለን እግዚአብሔር ሆይ መልካምን ዘርን መዝራት እንድንችል ለምድር በረከት የሚሆን ዘር ከኛ እንዲወጣ ለልጆቻችንን በረከት የሚሆን እነሱን እግዚአብሔር ሆይ በአንተ እውነት ላይ የሚያቆም ነገር ከኛ እንዲወጣ በጌታ በኢየሱስ ክርስቶስ ስም በትህትና እጅግ እለምንሃለሁ። ጌታ ሆይ እለምንሃለሁ። ፍጹማን እንዳልሆንን እናውቃለን። ደካሞች እንደሆንን እናውቃለን። ግን አውቀን ወደ አንተ እንድንጠጋ እግዚአብሔር ሆይ እርዳታ ስለሚያስፈልገን አባት ሆይ ካላንተ ይህንን ማድረግ አንችልም። እንድትረዳን እግዚአብሔር ሆይ እንጸልያለን። እንድትረዳን ለመንን የኔ ጌታ አባት ሆይ የሰማይ ንጉሥ እግዚአብሔር ጸልያለሁ። ጌታ ሆይ ዛሬ የምንዘራው ዘር፣ ዛሬ እግዚአብሔር ሆይ እዚህ ምድር ላይ የምናደርገው ሁሉ መልሶ እግዚአብሔር አምላክ ሆይ ወይ በረከት ይሆነናል ወይ እርግማን ይሆነናል። ኢየሱስ የእግዚአብሔር ልጅ እጸልያለሁ በጌታ በኢየሱስ ክርስቶስ ስም በበረከት መዝራትን እንድንችል እግዚአብሔር ሆይ በረከትን ምድር ላይ መትከልን እንድንችል አባት ሆይ እርዳን። ክብር ሁሉ ላንተ ይሁንልህ። ስለሰማን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። እናንተ እግዚአብሔር አምላክ ይባርካችሁ። ለእናንተ ግን በጽድቅ ዝሩ።